ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ የዕለቱን ዜናዎች ወደ እናንተ ማደርሰው ዮሚዩ አበበ ነኝ። አብራችሁን ቆዩ። 47ኛው የካራማራ ድል የመታሰቢያ በዓል በኢትዮ ኩባ ወዳጅነት ፓርክ ተከበረ። በ1969 ዓ.ም የሶማሊያው መሪ ዚያድ ባሬ ጦር የኢትዮጵያን ድንበር ጥሶ መግባቱን ተከትሎ ኢትዮጵያውያን የዚያድ ባሬን ጦር ድል በማድረግ የሶማሊያ ሰራዊትን ከኢትዮጵያ ግዛት ያስወጡበት 47ኛው የካራማራ ድል መታሰቢያ በዓል በኢትዮ ኩባ ወዳጅነት ፓርክ ተከብሯል። የአማራ ክልል አምራች ኢንዱስትሪና ኢንቨስትመንት ከፍተኛ መነቃቃትን አሳይተዋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በክልሉ በነበራቸው ቆይታ ዙሪያ ባጋሩት መልእክት የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ የስራ ሂደትን ተመልክተናል ያሉ ሲሆን፣ ኢንተርፕራይዙ በተሰማራባቸው የብረት ማቅለጥ፣ የማሽነሪ ምርት፣ የኮሪደር ditch cover ኦች፣ smart pole ኦች ማምረት፣ የትራንስፎርመርና የእርሻ መሳሪያዎችን በመገጣጠም ለክልሉ የልማት ስራዎች መፋጠን ከፍተኛ ሚና እየተጫወተ ነው ብለዋል። አቶ ተመስገን መልእክታቸውን ሲቀጥሉ በተለይም ተኪ ምርቶችን ለሀገር ውስጥ ገበያ በማቅረብ የውጭ ምንዛሬን ከማዳን ባለፈ የልማት ስራዎች በግብአት እጥረት እንዳይስተጓጎሉ እያገዘ ነው ያሉ ሲሆን፣ አምራቾች ለተኪ ምርት ትኩረት በመስጠት ሀገራዊ ግባችን እንዲሳካ የተጀመሩ ስራዎች ተጠናክሮ መቀጠል አለባቸው ብለዋል። የኢትዮጵያ የባህር በር ጥያቄ የቀጠናውን ሀገራት በኢኮኖሚ የሚያስተሳስር ጠቃሚ ጥሪ መሆኑን አሜሪካዊው የፖለቲካና የኢኮኖሚ ተመራማሪ ፕሮፌሰር ላውረንስ ፍሪማን ገለጹ። ተመራማሪው የኢትዮጵያ የባህር በር መዳረሻ ጥያቄ ፍትሐዊ መሆኑን ለፋና ሚዲያ ኮርፖሬሽን የተናገሩ ሲሆን፣ በፈጣን የኢኮኖሚ እድገት ላይ የምትገኘው ኢትዮጵያ ኢኮኖሚዋን ከዚህ በላይ ለማሳደግ የባህር መዳረሻ እንደሚያስፈልጋት በአጽንኦት አንስተዋል። ለኢትዮጵያ የባህር መዳረሻ በስምምነት መስጠት ማለት የቀጠናውን ንግድ የሚያሳድግ፣ የስራ ዕድል ፈጠራን የሚያነቃቃና ኢኮኖሚያዊ ትስስርን የሚያጠናክር ነው ያሉት ፕሮፌሰሩ፣ የምስራቅ አፍሪካ ሀገራትም ይህንን ከግምት በማስገባት ኢትዮጵያ የባህር መዳረሻ የምታገኝበትን አማራጭ ለማመቻቸት የምክክር ጠረጴዛ ያስፈልጋቸዋል ብለዋል። ቀጠናው ከግጭት አዙሪት እንዳይወጣ የሚሰሩ አካላት የኢትዮጵያን የባህር በር ጥያቄ የጦርነት ነጋሪት ጉሰማ አድርገው እያቀረቡ እንደሚገኙም የጠቆሙት ፕሮፌሰር ላውረንስ፣ ከሰሞኑ በኢትዮጵያና ሶማሊያ መካከል የታዩ ውጤታማ የዲፕሎማሲ ሂደቶች የእነዚህ አካላት ፕሮፓጋንዳ የተሳሳተ ለመሆኑ ማሳያ መሆኑን ጠቁመዋል። ሁለቱ ሀገራት ለጋራ እድገት በሚጠቀሟቸው ጉዳዮች ዙሪያ በመመካከር ላይ መሆናቸውን አውስተው፣ ይህም ኢትዮጵያ ቀጠናውን ለማስተሳሰር የምታደርገውን ጥረት አመላካች ነው ያሉ ሲሆን፣ በተጨማሪም በቀጠናው ልዩነቶችን በንግግር መፍታት እንደሚቻል ማሳያ መሆኑን አስረድተዋል። ከ2 ሳምንት በፊት የቤኒሻንጉል ጉሙዝ ክልል ምክር ቤት ያሻሻለው የክልሉ ሕገ መንግስትና የምክር ቤት ተወካዮች ብዛት አዋጅ ተፈጻሚ እንዳይሆኑ የተቃዋሚው የቦሮ ዴሞክራሲያዊ ፓርቲ አባላት አቤቱታ አቀረቡ። ከተቃዋሚው የቦሮ ዴሞክራሲያዊ ፓርቲ የተመረጡ ሶስት የክልሉ ምክር ቤት አባላት የክልሉ ምክር ቤት በአብላጫ ድምፅ ያጸደቃቸው ሁለት አዋጆች ያልነበሩ፣ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ ለሀገሪቱ የህገ መንግስት ጉዳዮች አጣሪ ጉባኤ ዳኝነት ጠይቀዋል። ከ2 ሳምንት በፊት የጸደቀው የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ አዋጅ 99 የነበረውን የክልሉን ምክር ቤት መቀመጫ ብዛት ወደ 165 አሳድጎታል። የተሻሻለው 165 የክልል ምክር ቤት መቀመጫ የህዝብ ብዛትን ያላማከለ መሆኑን የጠቀሱት የህገ መንግስት ትርጉም ጠያቂዎቹ፣ ነባር ምርጫ ክልሎች የፈረሱበትና አዳዲስ ምርጫ ክልሎች የተቋቋሙበት ሂደት ህገ መንግስቱን የጣሰ መሆኑን መጥቀሳቸውን ቢቢሲ ዘግቧል። ከዚህ በተጨማሪም አድሏዊና የፌዴሬሽን ምክር ቤትና የብሔራዊ ምርጫ ቦርድ ስልጣንና ተግባርን የተጋፋ ነው ብለዋል። አቤቱታ አቅራቢዎቹ ሁለት አዋጆች ላይ የህገ መንግስት ትርጉም እንዲሰጥባቸው ከጠየቁበት አራት ምክንያቶች ውስጥ የመጀመሪያው የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ አዋጅ ነባር ምርጫ ክልሎችን አፍርሶ አዲስ ምርጫ ክልል ማካለሉ ነው። የክልሉ ምክር ቤት አባላት ቁጥር ማሻሻያ የህዝብ ብዛትን መሰረት ያላደረገ ነው የሚለው ሁለተኛው የህገ መንግስት ትርጉም እንዲጠየቅ ምክንያት የሆነ ጉዳይ ሲሆን፣ እያንዳንዱ ወረዳ ያለውን የህዝብ ብዛት ወደ ወንበር መቀየር ሲገባ አነስተኛ ቁጥር ላለው ወረዳ በርካታ መቀመጫ፣ በርካታ የህዝብ ቁጥር ላላቸው ወረዳዎች ደግሞ አነስተኛ መቀመጫ ተሰጥቷል ሲሉ ተችቷል። ሶስተኛው ምክንያት የክልሉ ምክር ቤት የክልል ምክር ቤት ጠቅላላ ምርጫን በተመለከተ ካለው የህግ ማውጣት ስልጣን ወሰን ጋር የተያያዘ ሲሆን፣ የክልሉ ምክር ቤት ባልተሰጠው ስልጣን የጠቅላላና የአካባቢ ምርጫን አቀላቅሎ አዋጅ አውጥቷል ሲል ለህገ መንግስት ጉዳዮች አጣሪ ጉባኤ የቀረበው ማመልከቻ ማመላከቱን ዘገባው አመላክቷል። የህገ መንግስት ትርጉም እንዲጠየቅ ምክንያት የሆነው አራተኛውና የመጨረሻው ምክንያት ከወረዳው ምክር ቤቶች የስልጣን ጊዜ ጋር የተያያዘ ነው። በአቤቱታው መሰረት የክልሉን ህገ መንግስት የተወሰኑ ክፍሎች ለማሻሻል በሁሉም የወረዳ ምክር ቤቶች በ2/3 ድምፅና በክልሉ ምክር ቤት ደግሞ በአብላጫ ድምፅ መጽደቅ አለበት። ነገር ግን አሁን ያሉትና በ2005 ዓ.ም የተመረጡት የወረዳ ምክር ቤቶች የ5 ዓመት የስልጣን ዘመናቸውን ስላጠናቀቁ የሁሉም ወረዳ ምክር ቤቶች የስልጣን ጊዜ አብቅቷል። የአካባቢ ምርጫ ተካሂዶ የወረዳ ምክር ቤቶች ስላልተመረጡ አሁን ያሉት ህገ መንግስታዊ አይደሉም፣ ተሰብስበው ህጋዊ ውሳኔ ማሳለፍ አይችሉም ሲል አቤቱታው አብራርቷል። ይህን ተከትሎ የክልሉ ህገ መንግስት ማሻሻያ ህጋዊና ህገ መንግስታዊ ስልጣን በሌለው አካል የተላለፈና ኢ ህገ መንግስታዊ በመሆኑ ተቀባይነት የለውም ሲሉ አቤቱታ አቅራቢዎቹ አስረድተዋል። የውጭ ዜና። ፕሬዝዳንት ትራምፕ በ State of the Union ወይም በኮንግረሱ የጋራ ስብሰባ ላይ በታሪክ ረጅም ንግግር በማድረግ በቀድሞ ፕሬዝዳንት ቢል ክሊንተን ተይዞ የነበረውን ሪከርድ ሰበሩ። ክሊንተን በ2000 ያደረጉት የመጨረሻው ንግግር ለ1 ሰዓት ከ28 ደቂቃ ከ49 ሰከንዶች የነበረ ሲሆን፣ የፕሬዝዳንት ትራምፕ ንግግር 1 ሰዓት ከ39 ደቂቃ ከ32 ሰኮንዶች መፍጀቱን ዩኤስኤ ቱዴይ የካሊፎርኒያ ዩኒቨርሲቲ የአሜሪካ የፕሬዝደንት ፕሮጀክት ያዘጋጀውን መረጃ ጠቅሶ ዘግቧል። የአሜሪካ ፕሬዝደንት ፕሮጀክት ፕሬዝደንቶች በጋራ የኮንግረስ ስብሰባ ላይ የሚያደርጉትን የጊዜ ርዝማኔ መመዝገብ የጀመረው ሊንዶን ቢ ጆንሰን በ1964 ካደረጉ ወዲህ ነው። ትራምፕ በመጀመሪያው የስልጣን ዘመናቸው በኮንግረሱ ያደረጓቸው ንግግሮች በአማካኝ የ1 ሰዓት ከ20 ደቂቃ ርዝማኔ ነበራቸው። ፕሬዝዳንት ትራምፕ በካናዳና ሜክሲኮ ላይ የጣሉትን ታክስ ጨምሮ ከመጀመሪያው የስልጣን ዘመናቸው ጀምሮ ሲያደርጓቸው የነበሩትን እርምጃዎች ተገቢነትን አንስተዋል። ትራምፕ ባደረጉት ንግግር በተቃዋሚዎች ላይ ከፍተኛ ትችት ከሰነዘሩ በኋላ በርካታ ዲሞክራቶች የተቃውሞ ድምፅ አሰምተዋል። የቴክሳስ ዴሞክራት ተወካይ የሆኑት አል ግሪን በሪፐብሊካኑ አፈ ጉባኤ ማይክ ጆንሰን እንዲወጡ ከመደረጋቸው በፊት ከመቀመጫቸው በመነሳት በመጮህ ስልጣን የለህም ሲሉ ተናግረዋቸዋል። ግሪን ባለፈው የካቲት ወር ከጋዛው ጦርነት ጋር በተያያዘ ትራምፕ ከስልጣን እንዲታገዱ ሀሳብ እንደሚያቀርቡ ገልጸው ነበር። ከግሪን በተጨማሪ በርካታ ዴሞክራቶች ተቃውሟቸውን አቅርበዋል። 3 ዓመታት ያስቆጠረውን የሩሲያ ዩክሬን ጦርነት ለማስቆም ጥረት እያደረጉ ያሉት ትራምፕ ከሩሲያ ጋር ንግግር በመጀመራቸው ዩክሬንና አውሮፓውያን የደህንነት ስጋት እንዲገባቸው ምክንያት ሆነዋል። ፕሬዝዳንት ትራምፕ በቅርቡ ከዩክሬን ፕሬዝዳንት ዘለንስኪ ጋር በዋይት ሀውስ መጋጨታቸው በአውሮፓውያን ዘንድ የበለጠ ስጋት፣ በሩሲያ ደግሞ ዘለንስኪ እንኳን ተዋረደ የሚል ስሜት ፈጥሯል። ፕሬዝደንት ዘለንስኪ የባለፈው ሳምንት የዋይት ሀውስ ፍጥጫ አሳዛኝ ነው ሲሉ የተናገሩ ሲሆን፣ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮንን ጨምሮ የአውሮፓ መሪዎች ትራምፕና ዘለንስኪ ድጋሚ እንዲገናኙ ለማድረግ ጥረት ላይ ናቸው ተባለ። የባለፈው ሳምንት የኦቫል ኦፊስ ፍጥጫን የሚያሳዝን ሲሉ የገለጹት የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ከትራምፕ አስተዳደር ጋር ዘላቂ ሰላም ለማስፈን በትብብር መስራት እንደሚፈልጉ፣ ትራምፕ ለዩክሬን የሚደረገውን ወታደራዊ እርዳታ ማቋረጣቸውን ይፋ ካደረጉ በኋላ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ዩክሬን ዘላቂ ሰላምን ለማምጣት በተቻለ ፍጥነት ወደ ድርድር ጠረጴዛ ለመምጣት ዝግጁ ነች። ከዩክሬናውያን የበለጠ ሰላም የሚፈልግ የለም። እኔና ቡድኔ ዘላቂ ሰላም ለማግኘት በፕሬዝደንት ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነን ብለዋል። ባሳለፍነው ሳምንት በዋይት ሀውስ ኦቫል ኦፊስ ከፕሬዝደንት ዶናልድ ትራምፕ እና ከምክትላቸው ጋር የተደረገውን ዱላ ቀረሽ ውይይት አስመልክቶ ዘለንስኪ በሰጡት አስተያየት እንደዛ መሆኑ በጣም ያሳዝናል። ነገሮችን ለማስተካከል ጊዜው አሁን ነው። የወደፊት ትብብርና ግንኙነት ገንቢ እንዲሆን እንፈልጋለን። ለዚህም ዝግጁ ነን ሲሉ ተናግረዋል። ወታደራዊ ድጋፍ መቋረጡን ተከትሎ ዩክሬን ከአሜሪካ ቀጥተኛ ማስጠንቀቂያ እንዳልደረሳት የተናገሩት ፕሬዝደንቱ ከዋሽንግተን ማረጋገጫ እንደሚፈልጉ ገልጸው የዩክሬን መከላከያ ሚኒስትር፣ የስለላ ኤጀንሲዎቻችን ኃላፊዎችና ዲፕሎማቶች ከአሜሪካ አቻቸው ጋር እንዲነጋገሩና ይፋዊ መረጃ እንዲያገኙ አዝዣለሁ ብለዋል። ፕሬዝደንቱ ምሽት ላይ ባደረጉት ንግግር ደግሞ አሜሪካና ዩክሬን በመከባበር ላይ የተመሰረተ ንግግር ማድረግ ይኖርባቸዋል፣ በተለይም በዚህ ጦርነት ወቅት የሰዎችን ሕይወት ከሞት ከመጠበቅ አኳያ ተመሳሳይ አቋም ሊያንጸባርቁ ይገባል ያሉት ዘለንስኪ በተጨማሪም ዩክሬን ከዋሽንግተን ጋር በልዩ ማዕድናትና በደህንነት ዙሪያ ጠቃሚ የሆነ ስምምነት ለመፈራረም ዝግጁ መሆኗን ተናግረዋል። ትራምፕ ማክሰኞ መገባደጃ ላይ ለኮንግረሱ ባደረጉት ንግግር ከዘለንስኪ ደብዳቤ እንደደረሳቸውና አሜሪካ ዩክሬን ሉዓላዊነቷንና ነጻነቷን እንድትጠብቅ ምን ያህል ድጋፍ እንዳደረገች ኪቭ እውቅና መስጠቷን አስታውቀው ዘለንስኪ ለአሜሪካ እውቅናና ምስጋና የሚቸር ደብዳቤ መላካቸውን እንደሚያመሰግኑ የተናገሩት ፕሬዝዳንት ትራምፕ በተመሳሳይ ከሩሲያ ጋር ጠንካራ ውይይት አድርገናል፣ ለሰላም ዝግጁ መሆናቸውን የሚያሳዩ ጠንካራ ምልክቶችንም አግኝተናል ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንን ጨምሮ የአውሮፓ መሪዎች ትራምፕና ዘለንስኪ ድጋሚ እንዲገናኙ ለማድረግ ጥረት ላይ ሲሆኑ ከፕሬዝዳንቱ ጋር የስልክ ውይይት ያደረጉት ማክሮን የሀገራቱ ተቀራርቦ መነጋገር ጦርነቱን በአፋጣኝ ለማስቆም ያለውን ሚና መግለጻቸውን ጽሕፈት ቤታቸው አስታውቋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። እንድትከታተሉን ከወዲሁ እየጋበዝን ከኢትዮጵያ ንግድ ባንክ ያገኘነውን የዕለቱን የውጭ ምንዛሬ ዝርዝር ዋጋ ተመንን ወደ እናንተ በማድረስ እናበቃለን። መልካም ምሽት።